የሚያዳርስ ድንበር፣ የሚያጣላን አጥር፣ የሚያጋጨን የጋራ ጉዳይ ኖሮን አያውቅም። ግን ጦር ተማዘን፣ ደም ተፋሰን፣ በጨበጣ ውጊያ ተዋድቀን እናውቃለን። በንጉሱ ዘመን ነው ታዲያ። በሶሻሊዝም በተጠመቅንበት የደርግ ዘመን ደግሞ ጠላትነታችንን ረስተን ካንቺ የሚቀርብ ወዳጅ የታለን ስንል ተገኘን። ሰሜን ኮሪያን። እነሱ በሩቅ ምስራቅ፣ እኛ በአፍሪካ ቀንድ ነው የምንገኘው። በመካከላችን የ9000 ኪሎ ሜትር ርቀት ይገኛል። ሰፊው ርቀት ሳይገድበን ለአሜሪካ ተደርበን ደቡብ ኮሪያን አግዘን ከቃኘው ሻለቃ በአራት ተከታታይ ዙሮች ጦር አዝምተን ግንባር ላይ ተገናኘን። ከእነሱ ገደልን፣ ከእኛም ተሰውብን። የኮሪያ ተልኳችንን ጨርሰን በተመለስን በ9ኛው ዓመት ኢትዮጵያ ንጉሠ ነገሥቷን በሶሻሊስት መንግሥት ቀየረች። ይሄኔ የፖለቲካ ሰፈር ቀይረን ከወጋናት ሰሜን ኮሪያ ጋር አብዮታዊ ወዳጅነት መሰረትን። ይህ ከሆነ ብዙ አስርት ዓመታት ተቆጠሩ። ዛሬ ላይ ሶሻሊስታዊ ፍቅራችን የቀዘቀዘ ቢሆንም እንደ ንጉሱ ዘመን ግን የከረረ ጠላትነት የለንም። የዚህ ማሳያው በመላው አፍሪካ ከሚገኙ በየጊዜው እየተዘጉ ስምንት ብቻ ከቀሩት የሰሜን ኮሪያ ኤምባሲዎች አንዱ በሀገራችን ነው የሚገኘው። በነገራችን ላይ ዓለም ልማድ ሆኖበት ሰሜንና ደቡብ ኮሪያ እያለ ይጠራቸዋል እንጂ በምድራችን ላይ ሰሜን ኮሪያም ደቡብ ኮሪያም የሚባሉ ሀገራት የሉም። ሰሜን ኮሪያ Democratic People's Republic of Korea፣ ደቡብ ኮሪያ ደግሞ the Republic of Korea ነው የሚባሉት። ይህ ከስም ያለፈ የጠለቀ ትርጉም ስላለው በሰፊው እንመለስበታለን። ለመግባባት ያህል ግን እንደ ልማዳችን ሰሜን ኮሪያ፣ ደቡብ ኮሪያ እያለን እንቀጥላለን። አሁን ሰሜን ኮሪያን የምንገኘው። በዚህች አገር ልክ ዓለም ላይ እየኖረ ዓለምን የናቀ አገር አይገኝም። የወዳጅ አገር ብዛት የማያኮራት፣ ብቻዋን መቆም የማያስፈራት፣ ቢመክሯት የማትሰማ፣ ቢመቷት የማትደማ ልዩ አገር ናት። ኢትዮጵያን ጨምሮ የዓለም አገራት ለአሜሪካ አግዘው ለደቡብ ኮሪያ ተደርበው በደቦ ከወጓት በኋላ የሀገራት ነገር በቅቷታል። ለሕልውናዋም ቢሆን ከሺህ ወዳጅ አገር ኒውክለር እንደሚያስከብር ታምናለች። እምነቷ አድኗታል። ኢራቅ በድብደባ ስትፈራርስ፣ ሊቢያ በሚሳኤል ስትታረስ፣ የሶሪያ የአየር ክልል ሲጣስ፣ የመንና አፍጋኒስታን በተኩስ ሩምታ እንቅልፍ ሲያጡ፣ ሰሜን ኮሪያ በሰላም ተኝታ የምታድረው በኒውክለሯ ምክንያት ተፈርታ ነው። ይህቺ ወዳጆቿ የሚያከብሯት፣ ጠላቶቿ የሚፈሯት፣ የዓለም ሚዲያዎች ስቅ እስኪላት በየቀኑ ስሟን የሚጠሯት ሀገር ትልቅ እንዳትመስላችሁ። በቆዳ ስፋት ከኢትዮጵያ በ10 እጥፍ ታንሳለች። 120 ሺህ ስኩዌር ኪሎ ሜትር ብቻ ነው የምትሰፋው። ኢትዮጵያ ውስጥ ከሚገኙ ትናንሽ ክልሎች እንዳንዱ ያስቧት። 26 ሚሊዮን ዜጎች አሏት። ሁሉም ማለት ይቻላል የኮሪያ ዝርያ አላቸው። ከደቡብ ኮሪያ ዜጎች ጋር የአንድ አባት የአንድ እናት ልጆች ናቸው። አቤልና ቃየል በሏቸው። ማንኛቸው አቤል ማንኛቸው ቃየል እንዳትሉኝ እንጂ አንድ ሕዝብ፣ አንድ ቋንቋ፣ አንድ ባህል ነው ያላቸው። ለ80 ዓመታት ተለያይተውም እንኳን የቀን አቆጣጠራቸው፣ የአጻጻፍ ስልታቸው፣ የአመጋገብ ባህላቸውና የጋራ በዓላቶቻቸው እስካሁን አልተቀየሩም። ከ57ኛው ዓመተ ዓለም ጀምሮ ለ2000 ዓመታት ተሰንዶ በቆየ ታሪካቸው እንደ አንድ ብሔር ክፉ ደጉን አብረው አሳልፈዋል። እንደ አውሮፓውያን አቆጣጠር በ1910 ጃፓን በቅኝ ግዛት ያዘቻቸው። ለ35 ዓመታት በቆየው አስከፊ አገዛዝ ብዙ መከራዎችን በጋራ አሳልፈዋል። ሁለተኛው የዓለም ጦርነት ነፃነትን አመጣላቸው። አሜሪካና ሶቪየትን የገጠመችው ጃፓን ዓለም በታሪኳ ለመጀመሪያም ለመጨረሻም ጊዜ ባየችው የኒውክለር ቦምብ ተደብድባ በጦርነቱ ስትሸነፍ ኮሪያ ከቅኝ ግዛት ነፃ ወጣች። የጠላት የጠላት በሚል መርህ ጃፓንን ለመውጋት የተባበሩት አሜሪካና ሶቪየት ኮሪያ ራሷን ችላ ነፃ አገር እንድትሆን ግን አልፈቀዱላትም። ሁለቱም አገራት ኮሪያን በመቆጣጠር ሩቅ ምስራቅ ላይ ያላቸውን ጥቅም ለማስከበር ውስጥ ውስጡን ሲያሴሩ ነበር የቆዩት። በ1943 አሜሪካ፣ እንግሊዝና ቻይና በካይሮ ካደረጉት የሶስትዮሽ ስብሰባ ጀምሮ ሶቪየት አሜሪካን ደግፋ ጃፓንን ለመውጋት ኮሪያ እስከገባችበት ጊዜ ድረስ ኮሪያን ማን ይቆጣጠራት በሚለው ላይ ተደጋጋሚ ውይይቶች ቢካሄዱም ቁርጥ ያለ ውሳኔ ላይ ግን አልተደረሰም ነበር። የጃፓን ከኮሪያ መውጣት በር የከፈተላት ሶቪየት መላዋን ኮሪያ በእጇ ለማስገባት ከሰሜን ወደ ደቡብ መገስገስ ጀመረች። በወቅቱ በቂ ዝግጅት ያላደረገችውና ሙሉ ኮሪያን መቆጣጠር የሚያስችላት የወታደር ብዛት ያልነበራት አሜሪካ የሶቪየትን ግስጋሴ ለመግታት መላ ዘየደች። ኮሪያን ለሁለት መካፈል። ሶቪየት ተስማማች። አካፋይ ድንበራቸው 38ኛው ትይዩ ሆኖ ሰሜናዊው ክፍል ለሶቪየት፣ ደቡባዊው ለአሜሪካ ተደለደለ። መከረኞቹ የኮሪያ ዜጎች የጃፓንን የቅኝ ግዛት ቀንበር ስለሰበረላቸው ለፈጣሪያቸው ምስጋናን ከማቅረብ ውጪ ለዓመታት ውስጥ ውስጡን ሲሸረብ ስለቆየው ሴራም ሆነ ለሁለት ተከፍለው በአዳዲስ ጌቶች ስር እንዲተዳደሩ መወሰኑን አያውቁም ነበር። የሀገራቸውን መጻኢ ዕድል ለመወሰን የተሰባሰቡ የኮሪያ ልሂቃን ምርጫ እስኪደረግ የሀገሪቱን አንድነት የሚያስጠብቅ Korean People's Republic የተሰኘ የሽግግር መንግስት ለመመስረት ተስማሙ። ይህንኑ እቅዳቸውን ለአሜሪካና ለሶቪየት ኅብረት መንግስታት አቀረቡ።
ቀን የከዳለታ ሆኖባቸው ግን በገዛ አገራቸው መንግስት እንዳያቋቁሙ ተከለከሉ። ይልቁንስ ሶቪየት ኅብረት ሰሜናዊውን፣ አሜሪካ ደግሞ ደቡባዊውን ኮሪያ ለ5 ዓመታት በባለአደራነት እንዲያስተዳድሩ ፈቅዳችሁ ፈርሙ ተባሉ። የኮሪያ ልሂቃን ተቃወሙ። ይህማ ሕዝባችንን ለሁለት ይከፍለዋል፣ ወደ ሌላ ቅኝ ግዛትም ይመልሰናል አሉ። ሲጀመርም ምክረ ሐሳቡ የቀረበላቸው ለቀደመ ውሳኔያቸው ሕጋዊ ሽፋን ለመስጠት እንጂ ነገሩ ቀድሞ ያለቀ ነበርና የሕዝቡንም የልሂቃኑንም ይሁንታ ሳያገኙ በ1948 ሶቪየት የሰሜን ኮሪያን፣ አሜሪካም የደቡብ ኮሪያን መንግስት አቋቋሙ። ዛሬም ድረስ የዘለቀው የወንድማማቾቹ ጠላትነት ያኔ ነበር የጀመረው። በወቅቱ ሶቪየትና አሜሪካ በሰሜንና በደቡብ ላቋቋሟቸው መንግስታት ተመሳሳይ ቃል ገቡላቸው። የጊዜ ጉዳይ እንጂ አንድ ቀን የመላዋ ኮሪያ መንግስት እንደሚሆኑ። እናም ሁለቱም መንግስታት ይህንን ቃል ይዘው ዛሬም ድረስ ራሳቸውን የኮሪያ መንግስት እያሉ ነው የሚጠሩት። ሀገራቸው ሰሜንና ደቡብ ተብላ መከፈሏን አይቀበሉም። ሁለቱም ኮሪያ አንድ እንደሆነች፣ ህጋዊ መንግስቷም እነሱ እንደሆኑ ነው የሚያምኑት። ይህንን ህልማቸውን እንዲያሳኩ የሰሜኑ መንግስት በሶቪየት ህብረትና በቻይና፣ የደቡቡ ደግሞ በአሜሪካና በተባበሩት መንግስታት ድርጅት ድጋፍ ይደረግላቸው ነበር። የደጋፊዎቻቸውን ጡንቻ እየተማመኑ ከጊዜ ወደ ጊዜ ኮሪያን የማዋሃድ ፍላጎታቸው ከፍ እያለ መጣ። እንደ አውሮፓውያን አቆጣጠር ሰኔ 25 ቀን 1950 ፍላጎታቸው ወደ ጦርነት አደገ። በዕለቱ እስከ ዛሬም ያልበረደው፣ የሁለቱን ህዝቦች ልብ ያቃቃረውና መላውን ዓለም ያሳተፈው የኮሪያ ጦርነት ተጀመረ። 3 ዓመታትን በፈጀው ጦርነት ከሁለቱም ወገን ብዙ ሚሊዮኖች እንደሞቱ ይታመናል። በጦርነቱ አንዳቸው የአንዳቸውን መሬት ሲነጣጠቁ ቢቆዩም ሐምሌ 27 ቀን 1953 ድንበራቸውን ከጦርነቱ በፊት በነበረበት 38ኛው ትይዩ ላይ አድርገው የተኩስ አቁም ስምምነት ተፈራረሙ። ስምምነቱን ከተፈራረሙ 7 አስርት ዓመታት ያለፉት ቢሆንም የተኩስ አቁም እንጂ የሰላም ስምምነት ስላልሆነ ግን በቴክኒክ ደረጃ ጦርነቱ ዛሬም ድረስ አልቆመም። ሰሜን ኮሪያን በድንጋይ ካብ እንደታጠረ፣ በኤሌክትሪክ እንደተከበበ፣ በዘመናዊ የደህንነት ካሜራ፣ በሰንሰለት በታሰረ ውሻና ዱላ በያዘ ዘበኛ እንደሚጠበቅ የሀብታም ግቢ አስቧት። እዚህ ሳያስፈቅዱ መግባትም ሳይታዩ መውጣትም አይቻልም። ወደቦች አካባቢ ካሉ ጥቂት በሮች ውጪ ሙሉ የአገሪቱ ድንበር በረጃጅም አጥሮች የታጠረና በወታደሮች የሚጠበቅ በመሆኑ ከመንግስት ፈቃድ ውጪ መግባትም መውጣትም በፍጹም የሚታሰብ አይደለም። ትንሿ ሀገር 1 ሚሊዮን ወታደሮች አሏት። የወታደሮቹ ዋነኛ ስራ ደግሞ የሀገራቸውን ድንበር መጠበቅ ነው። ሀገሪቱ ጥብቅ የቁጥጥር ስርዓትን ስለምትከተል ብዙ ጎብኚዎችን አትቀበልም። ከተቀበለችም አብዛኞቹ የቻይናና የሩሲያ ዜጎች ናቸው። በእርግጥ ቱሪዝም ማዕቀብ ያልተጣለበት፣ በህጋዊ መንገድ የውጭ ምንዛሬ የምታገኝበት ብቸኛው ዘርፍ ነው። ምዕራባውያኑ የማዕቀብ ማዕት እያዥጎደጎዱ ወገቧን ሲያጎብጡት ቱሪዝምን ለይተው የተዉበት ምክንያት ወደ አገሪቱ መግባት የሚችሉበት ብቸኛው መንገድ በመሆኑ ነው። ሰሜን ኮሪያም ይህንን ጠንቅቃ ታውቃለችና ቱሪስቶቿን እንክብካቤ ሳታጓድል እያንዳንዱን እንቅስቃሴያቸውን ግን ትቆጣጠራለች። ቁጥጥሩ ወደ ሀገሯ ከመግባቶት በፊት ነው የሚጀምረው። የገንዘብ አቅሙ ስላለዎት ብቻ ሰሜን ኮሪያ መግባት አይችሉም። ሀገሪቱ በግለሰብ ደረጃ የሚቀርብን የጉብኝት ጥያቄም አትቀበልም። ሰሜን ኮሪያን ለመጎብኘት በቡድን መደራጀት የመጀመሪያው መስፈርት ነው። Process ኡ የሚፈጸመውም በቻይናና በራሽያ በሚገኙ በሀገሪቱ መንግስት ልዩ ፈቃድ በተሰጣቸው አስጎብኚ ድርጅቶች በኩል ነው። ድርጅቶቹ ቪዛ process ከማድረግ ጀምሮ የ plane ትኬት የመቁረጥ፣ የሚያርፉበትን ሆቴል የማዘጋጀት፣ የትራንስፖርትና የምግብ አቅርቦትን የማመቻቸት አገልግሎትን ይሰጣሉ። ጥያቄዎት መሳካቱን የሚያውቁት እንደ ሌላው ዓለም ፓስፖርቶ ላይ ቪዛ በማስመታት አይደለም። ራሱን የቻለ የቱሪስት መግቢያ ካርድ ይዘጋጅሎታል። መነሻዎት ከቻይና ከሆነ ከቤጂንግ ወይም ከሻንጋይ በሚነሳ የኤር ኮሪያ አየር መንገድ መጓዝ ይችላሉ። ገንዘብ መቆጠብ ከፈለጉም ከቻይናም ከራሽያም የሚነሱ የባቡር ትራንስፖርቶች አሉሎት። ወደ አገሪቱ ሲገቡ መንግስት የመደበሎት ሹፌርና ቁጥራቸው እንደ ቱሪስቶቹ ብዛት የሚወሰን አስጎብኚዎች ይቀበሎታል። ከዚህ በኋላ ሰሜን ኮሪያን ለቀው እስኪወጡ ድረስ ከአስጎብኚዎች ትዕዛዝ መውጣት አይችሉም። ከጉብኝት ቡድኑ መለየት፣ ፈቃድ ከተሰጣቸው ቦታዎች ውጪ ቀረጻ ማካሄድ፣ የሀገሪቱን ዜጎች ማናገር፣ የሀገሪቱን መሪዎች አለማክበር፣ ፖለቲካና ሃይማኖት ነክ ነገሮችን ማውራት ፈጽሞ የተከለከሉ ናቸው። ይህ ገና ከቻይና ከመነሳቶት በፊት ከአደራ ጋር የሚሰጡት ማስጠንቀቂያ ነው። ከዚህ ውጪ የምዕራቡ ዓለም ሚዲያዎች እንደሚስሉት ሀገሪቱ ገሃነም አይደለችም። ገደቦች ቢኖሩትም ከቴክኖሎጂም ሙሉ በሙሉ አልራቀችም። የሀገሪቱ ዜጎች ሞባይል ስልክ ይጠቀማሉ፣ ኢንተርኔትም አላቸው።
በሞባይላቸው ከሀገር ውጭ መደወል፣ በኢንተርኔቱም ዓለም አቀፍ ድረገጾችን መጎልጎል ግን አይፈቀድላቸውም። የሚጠቀሙት ኮምፒውተር operating system ኡ ሀገር በቀል ነው። ፈቃድ ከተሰጣቸው የሀገሪቱ መተግበሪያዎች ውጪ ቢጫንበት አይሰራም። VPN ይሉት ብልጠትም ከሰሜን ኮሪያ መንግስት እይታ አያመልጥም። ጎዳናዎቿ ምንም አይነት መኪና አይታይባቸውም የሚለውም ግነት ነው። መንገድ የሚዘጋ ብዛት ባይኖራቸውም በርከት ያሉ የቤት መኪናዎችና ታክሲዎች ይታያሉ። ዜጋ ካልሆኑ ግን ታክሲዎቹን መጠቀም አይችሉም። ቱሪስቶች ከተዘጋጀላቸው የቱሪስት መኪና ውጪ ከነዋሪው ጋር ተቀላቅሎ መጓዝ አይፈቀድላቸውም። ሌላው ሰሜን ኮሪያ ለፕሮፓጋንዳ ስትል ሰው የማይኖርባቸውን ሕንፃዎች ትገነባለች የሚለው ነው። ይህንን ሕንፃዎቹ ውስጥ ገብቶ ማረጋገጥ ባይቻልም እንደ ሰሜን ኮሪያ አይነት በማዕቀብ ብዛት ኢኮኖሚዋ የተዳከመባት ሀገር ምዕራባውያን እንዲያዩላት ስትል ብቻ ሰው የማይኖርባቸውን ሕንፃዎች ትገነባለች ብሎ ማመን ይከብዳል። የዚህ ወሬ መነሻው ቱሪስቶች ወደ ሕንፃዎቹ እንዲገቡ አለመፈቀዱ፣ በሕንፃዎቹ ላይ ሰዎች በብዛት አለመታየታቸውና ሕንፃዎቹ በምሽት በመብራት አለመንቆጥቆጣቸው ነው። መሰል የተጋነኑ ፕሮፓጋንዳዎችን ትተን ሰሜን ኮሪያ ግን ሀብታም ሀገር አይደለችም። እንደፈለጉት ተንቀሳቅሶ እውነተኛውን የዜጎቿን ሕይወት መመልከት ከባድ ቢሆንም መንገድ ላይ ከሚታዩት እንቅስቃሴዎች ተነስቶ ውሱን ግምቶችን መውሰድ ግን ይቻላል። ተማሪዎች በእግራቸው ወደ ትምህርት ቤት ሲሄዱ፣ ሰዎች በየመንገዱ ከባድ የጉልበት ሥራ ሲሰሩ፣ ገበሬዎች በበሬ ጉልበት ሲያርሱ፣ በአንዳንድ ቦታዎች ደግሞ የመንገድ ግንባታዎች ሳይቀሩ በሰዎች ጉልበት ሲከወኑ ይታያል። ቢሮ 121 የምዕራቡ አገራት ከኒውክለር ቦምቧ ቀጥሎ የሚፈሩት የሰሜን ኮሪያ የኮምፒውተር መረጃ ጠላፊ ተቋም ነው። በስሩ 8000 የመረጃ መንታፊዎች ወይም ሀከሮች ይገኛሉ። ቢሮው በመላው ዓለም ጥቃቶችን እያደረሰ በየዓመቱ በቢሊዮን ዶላር የሚቆጠር ገንዘብ ለሰሜን ኮሪያ መንግስት ገቢ ያደርጋል። ዋነኛ የጥቃት ኢላማዎቹ ደግሞ የምዕራቡ ዓለም ባንኮችና ክሪፕቶ ከረንሲዎች ናቸው። ምክንያት አለው። ከሰማይ በታች ሰሜን ኮሪያ ላይ ያልተጣለ አይነት ማዕቀብ የለም። ማዕቀቦቹ በብዛት ከ2000 አልፈዋል። ማዕቀቡን የሚጥሉት ደግሞ የተባበሩት መንግስታት ድርጅትና የምዕራቡ ዓለም ሀገራት ናቸው። ምርቶቿን ለዓለም ገበያ እንዳትሸጥ፣ እሷም እንዳትገዛ፣ ዓለም አቀፍ የመገበያያ ገንዘቦችን እንዳታገኝ በማድረግ ኢኮኖሚዋን አሽመድምዶ የኒውክለር ማበልጸግ ስራዋን ማስቆም ዋና ዓላማው ነው። በዚህ ምክንያት ሰሜን ኮሪያ ከቱሪዝም ውጪ የውጭ ምንዛሬ ማግኘት የምትችልበት አንድም ህጋዊ መስመር የላትም። በማዕቀብ ስም ተሰብስበው ህጋዊ በሮቿን ሁሉ ዘጋግተው ማሩኝ የምትልበትን ቀን ሲጠባበቁ ግን ራሳቸው በዘረጉት የኢንተርኔት መረብ በኩል ቤታቸው ገብታ ጠበቀቻቸው። ጊዜው እንደ አውሮፓውያን አቆጣጠር 2016 ነበር። ጥቃት ፈጻሚው ላዛረስ ግሩፕ ይሰኛል። በቢሮ 121 ስር ከተቋቋሙ የመረጃ መንታፊ ቡድኖች አንዱ ነው። የጥቃቱ ኢላማ የባንግላዴሽ ማዕከላዊ ባንክ ሲሆን ገንዘቡ የሚገኘው ደግሞ በኒውዮርኩ ፌዴራል ሪዘርቭ ባንክ ነው። የኦፕሬሽኑ የመጨረሻ ግብም 1 ቢሊዮን ዶላር መመንተፍ ነበር። ቡድኑ ስራውን የጀመረው ከምዝበራው አንድ ዓመት ቀደም ብሎ እንደ አውሮፓውያን አቆጣጠር በ2015 ነበር። የባንግላዴሽ ማዕከላዊ ባንክ ሰራተኞችን አወዳድሮ ለመቅጠር ክፍት የሥራ መደብ ማስታወቂያ ያወጣል። ምዝገባው የሚከናወነው ኦንላይን ነበር። እናም ላዛረስ ግሩፕ ተቀጣሪ ግለሰብ ሆኖ CV ውን በኢሜል ላከ። HR ኢሜሉን ከፈተው። በ CV ተጠቅልሎ የተላከው ቫይረስ ሰተት ብሎ ወደ ኮምፒውተሩ ገባ። ጠላፊ ቡድኑ የመጀመሪያውን የባንኩን በር በተሳካ ሁኔታ አለፈ። ከዚህ በኋላ ከአንዱ ኮምፒውተር ወደ ሌላው ኮምፒውተር፣ ከአንዱ ሶፍትዌር ወደ ሌላው ሶፍትዌር እየተሸጋገሩ የባንኩን አሰራር አጠኑ። የገንዘብ ዝውውር ስርዓቱንም ተቆጣጠሩ። ዋና ዓላማቸው የባንኩን የውጭ ሀገራት ገንዘብ ማዘዋወሪያ ስርዓት ተቆጣጥሮ የውጭ ገንዘብ ማዘዝ የሚችሉበትን ስርዓት መዘርጋት ነበር። ይህም በተሳካ ሁኔታ ተፈጸመ። ሐሙስ የካቲት 4 ቀን 2016 የመጨረሻው ቀን ሆነ። በዕለቱ በድምሩ 951 ሚሊዮን ዶላር የሚያወጡ 35 የገንዘብ ዝውውር ትዕዛዞች ከባንግላዴሽ ማዕከላዊ ባንክ ኒውዮርክ ለሚገኘው ፌዴራል ሪዘርቭ ተላለፉ። ይህ ሲሆን የባንግላዴሽ ማዕከላዊ ባንክ ባለሙያዎችም ሆኑ ባለስልጣናት እውቀቱ አልነበራቸውም። ምክንያቱም የገንዘብ ዝውውር ትዕዛዙ በተላለፈበት ቅጽበት ትዕዛዙ ከባንኩ system ላይ እንዲጠፋ ይደረግ ነበር። በእርግጥ ባንኩ ሌላ የማወቂያ መንገድ ነበረው። የገንዘብ ዝውውር ትዕዛዙ በተሳካ ሁኔታ እንደተላለፈ ሲስተሙ በራሱ ትዕዛዙን በወረቀት print ያደርገዋል። ሀከሮቹ ግን ሲስተሙ ይህንን ካደረገማ አንድ ዓመት ሙሉ ምኑን አጠናነው ያሉ ይመስላሉ። 10ኛ ፎቅ ላይ የሚገኘውን ፕሪንተር ቀድሞ አበላሽተውታል፣ ወይም በቀላሉ እንዳይስተካከል አድርገው በቫይረስ አጥቅተውታል። ለጥቃት የተመረጠው ቀን በራሱ ለዚህ እንዲመች ታስቦ የተዘጋጀ ነበር።
ቀኑ ሐሙስ ነው። በባንግላዴሽ ደግሞ አርብና ቅዳሜ የሳምንቱ የእረፍት ቀናት በመሆናቸው የባንኩ ሰራተኞች ለ48 ሰዓታት ስራ አይገቡም። በዚያ ላይ በቻይና አዲስ ዓመት፣ በፊሊፒንስም በዓል ነበር። ፊሊፒንስና ቻይና ደግሞ ከኒውዮርክ የሚወጣው ገንዘብ ገቢ የሚደረግባቸው የባንክ አካውንቶች የሚገኙባቸው ሀገራት ናቸው። በእነዚህ ቀናት ስራ ላይ የሚሆነው ብቸኛው ባንክ ገንዘቡን የሚያንቀሳቅሰው የኒውዮርኩ ፌዴራል ሪዘርቭ ብቻ ነው። እናም የየትኛውም ሀገር የባንክ ሰራተኞች ጣልቃ ሳይገቡ ገንዘቡ በቀላሉ ይተላለፋል ማለት ነው። ተሳካላቸውም። ትዕዛዝ ከተሰጠበት 951 ሚሊዮን ዶላር ውስጥ 81 ሚሊዮን ዶላሩ በተሳካ ሁኔታ ከኒውዮርኩ ፌዴራል ሪዘርቭ ባንክ ወጥቶ ፊሊፒንስ ማኒላ ወደሚገኘው የጠላፊዎቹ የባንክ አካውንት ተላከ። ዝውውሩ እንደቀጠለ ነው። ቀጣዩ ትዕዛዝ ወደ ስሪላንካ ነው የሚላከው። ትዕዛዙን የሚፈጽመው ባለሙያ የተቀባዩን ስም ሲጽፍ ግን አንድ ግር ያለውን ነገር ተመለከተ። 20 ሚሊዮን ዶላር ገቢ የሚደረግለት ድርጅት ስም ውስጥ ፋውንዴሽን የሚል ቃል አለው። ሆኖም የቃሉ ፊደላት በትክክል አልተጻፉም። ነገሩ ስላጠራጠረው የገንዘብ ዝውውሩን አቁሞ ለበላይ አለቆቹ ሪፖርት አደረገ። ለማጣራት ሲሞከር ነገሩ በከፍተኛ ደረጃ አጠራጣሪ ሆኖ ተገኘ። ባንኩ በአንድ እግሩ ቆመ። ዝውውር ያልተደረገባቸው ትዕዛዞች በሙሉ እንዲቆሙ፣ 81 ሚሊዮን ዶላር ገቢ የተደረገባቸው በፊሊፒንስ የሚገኙ የባንክ አካውንቶችም እንዳይንቀሳቀሱ ትዕዛዝ ተሰጠ። ግን ዘግይተው ነበር። ቀድሞ የተላለፈው ገንዘብ ወደ አካውንታቸው በገባበት ቅጽበት ወደ ተለያዩ የባንክ ቅርንጫፎች በታትነው ሐሰተኛ መታወቂያ በተዘጋጀላቸው ሰዎች በኩል ገንዘቡ ወጪ ተደርጎ ነበር። Room 39 ከቢሮ 121ም ሰፋ ያለ ኃላፊነት የተሰጠው ሌላው የሰሜን ኮሪያ የሚስጥር ድርጅት ነው። የትም ገብቶ ምንም ሰርቶ ለሀገሪቱ የውጭ ምንዛሪ ማምጣት ኃላፊነት ተጥሎበታል። በስሩ እስከ 120 የሚደርሱ በመላው ዓለም ተበታትነው የሚገኙ ሚስጥራዊ ተቋማትን ያስተዳድራል። ከበዙ ስራዎቹ አንዱ ዓለም አቀፍ ተቀባይነት ያላቸውን ገንዘቦች አስመስሎ በመስራት ወደ መላው ዓለም ማሰራጨትና በምላሹ ትክክለኛውን የውጭ ምንዛሪ ማምጣት ነው። በዚህ ስራ ብቻ በዓመት እስከ 1 ቢሊዮን ዶላር ገቢ ያመጣል። ሌላው ስራው በተጣለባት ዓለም አቀፍ ማዕቀቦች ምክንያት በሕጋዊ መንገድ መሸጥ የማትችላቸውን የሀገሪቱን የኤክስፖርት ምርቶች ከሀገር እያወጡ መሸጥ ነው። ሰሜን ኮሪያ ለዓለም ገበያ ማቅረብ የምትችለው የድንጋይ ከሰል፣ የባህር ውስጥ ምግቦች፣ የተለያዩ ማዕድናትና የጨርቃጨርቅ ውጤቶች ቢኖሯትም በተጣለባት ማዕቀብ ምክንያት ግን በሕጋዊ መንገድ ለዓለም ገበያ መሸጥ አትችልም። እናም የውሸት የውጭ ሀገራት ድርጅቶችን እየፈጠረ በድብቅ ማዕድናቱን ወደ ተለያዩ ስፍራዎች እያጓጓዘ ምርቶቹን የሌላ ሀገራት እያስመሰለ ለዓለም ገበያ የሚያቀርበው ይኸው Room 39 የተሰኘው ቢሮ ነው። ከኮቪድ በፊት የሀገሪቱን ምርቶች በድብቅ እያወጣ በመሸጥ ብቻ በዓመት ለሀገሩ እስከ 8.6 ቢሊዮን ዶላር ገቢ ያመጣ ነበር። ድርጅቱ በመላው ዓለም የማይሳተፍበት የንግድ አይነት የለም። በዓለም አቀፍ ደረጃ 130 ቅርንጫፎች ያሉት ፒዮንግያንግ ሬስቶራንት አንዱ ነው። መቀመጫውን በሃምቡርግ ጀርመን እና በእንግሊዝ ለንደን አድርጎ ይሰራ የነበረው Korean National Insurance Company ም በ Room 39 ስር ይተዳደሩ ከነበሩት ተቋማት አንዱ ነበር። ሆኖም በ2019 ሚስጥሩ ታውቆበት ስራውን እንዲያቆም ተደርጓል። Room 39 ለሀገሩ የውጭ ምንዛሬ የሚያመጣለት ከሆነ ምንም ከማድረግ አይመለስም። ዜጎችን ወደ ውጭ ሀገራት ልኮ ማሰራትን ጨምሮ። ወዳጅ የሆኑት ራሽያ፣ ቻይናና የመካከለኛው ምስራቅ ሀገራት ደግሞ የሰራተኞቹ ዋነኛ መዳረሻዎች ናቸው። በ Room 39 ስር የተሰማሩ እስከ 100 ሺህ ሰራተኞች በእነዚህ ሀገራት እንደሚገኙ ሲታመን ለሀገራቸውም በየዓመቱ የ500 ሚሊዮን ዶላር ገቢ ያስገኙላታል። የራሽያ ዩክሬን ጦርነት ከተጀመረ በኋላ ደግሞ ለሩሲያ መንግስት የጦር መሳሪያዎችን በማቅረብ በምላሹ የነዳጅ ዘይትና ምግብ ነክ ምርቶችን እንደሚቀበልም ይታመናል። ቢሮ 121፣ Room 39 እና ሌሎች የሰሜን ኮሪያ የሚስጥር ድርጅቶች በቀጥታ የሚታዘዙት በራሳቸው በሀገሪቱ ፕሬዝደንት ሲሆን ቢሮአቸውም የፕሬዝደንቱ ቢሮ በሚገኝበት ሶስተኛ ፎቅ ላይ እንደሆነ የደህንነት መረጃዎች ያመላክታሉ። በዚህ መልኩ የተገኘው ገንዘብ በዋናነት የጦር ኃይል ለማደራጀት፣ የኒውክለር አቅሟን ለመገንባትና ለመሰረተ ልማት ግንባታ ይውላል። በሰሜን ኮሪያ ትምህርት ነፃ ነው። ተማሪዎች ዩኒቨርሲቲ ከመግባታቸው በፊት አንድ ዓመት በቅድመ መደበኛ፣ 5 ዓመታትን በመጀመሪያ ደረጃና 6 ዓመታትን በሁለተኛ ደረጃ ትምህርት ቤቶች ያሳልፋሉ። በአጠቃላይ 12 ዓመት ማለት ነው። ትምህርታቸውም በሳይንስ፣ በቴክኖሎጂና በፖለቲካ አይዲዮሎጂ ላይ ያተኩራል። ሀገሪቱ ከ300 በላይ መንግስታዊ ከፍተኛ የትምህርት ተቋማት ሲኖሯት ከእነዚህ ውስጥ 30 ዩኒቨርሲቲዎች፣ 150 የሙያ፣ 100 የቴክኒክና 20 የውትድርና ኮሌጆች አሏት። በኮሚኒስት ሀገራት ባልተለመደ መልኩ ብቸኛ ቢሆንም በሰሜን ኮሪያ አንድ የግል ዩኒቨርሲቲ ይገኛል። ፒዮንግያንግ University of Science and Technology ይባላል። ባለቤቶቹ ከሀገር ውጭ የሚገኙ የሰሜን ኮሪያ ዜጎች ናቸው። ዩኒቨርሲቲው ከኮሪያ ዜጎች ውጭ ያሉ የዓለም ምሁራን የሚያስተምሩበት ብቸኛው የትምህርት ተቋም ነው። በዩኒቨርሲቲው ከ60 በላይ የአሜሪካ፣ የካናዳ፣ የእንግሊዝና የቻይና ፕሮፌሰሮች ያስተምራሉ። ሕክምናም ልክ እንደ ትምህርት ሁሉ ለሀገሪቱ ዜጎች በነፃ ነው የሚሰጠው። በሀገሪቱ የሕክምና ተቋማት ተደራሽነት ከፍተኛ ቢሆንም የሕክምና መሳሪያዎችና የመድኃኒት እጥረት እንዳለባቸው ይነገራል። የፒዮንግያንግ የምድር ውስጥ የባቡር ስርዓት በሰላሙ ጊዜ የትራንስፖርት አገልግሎት እንዲሰጥ፣ በጦርነት ጊዜ ደግሞ ከሚተኮስባቸው ኒውክለር እንዲያመልጡበት ታስቦ የተሰራ መሰረተ ልማት ነው። ቁጥራቸው ብዙ ባይሆንም መደበኛ ባቡሮችም በፒዮንግያንግ ጎዳናዎች ይታያሉ። የማይካደው ሀቅ ሰሜን ኮሪያ አምባገነን መንግስት ነው ያላት። ይህ የምዕራቡ ዓለም ፕሮፓጋንዳ አይደለም። ስልጣን በደም ቧንቧ በኩል ከአያት ወደ አባት፣ ከአባት ወደ ልጅ መተላለፉ ብቻውን የአምባገነንነታቸው አንዱ መገለጫ ነው። ሰሜን ኮሪያን የመሰረቷትና የመጀመሪያው ፕሬዝደንቷ የነበሩት ሰው ኪም ኢል ሱንግ ይባላሉ። በሀገራቸው ታላቁ መሪ ጓድ ኪም ኢል ሱንግ ነው የሚባሉት። ሰሜን ኮሪያን ለ46 ዓመታት በብረት ክንድ ከገዟት በኋላ ተፈጥሮ በቃ ስትላቸው የመሰረቷትን አገር ለልጃቸው በአደራ መልክ አስተላልፈዋት ሞቱ። ልጃቸው ኪም ጆንግ ኢል በተራቸው 17 ዓመታትን በስልጣን አሳልፈው ይህችን ምድር ሲሰናበቷት ከአባታቸው የተረከቧትን የአደራ አገር ለልጃቸው ኪም ጆንግ ኡን አወረሷት። አብዮታዊ ግዴታ ሆኖባቸው የመሪነት ሸክም እንደወደቀባቸው የሚናገሩት ቤተሰቦቹ ሰሜን ኮሪያን እንደ ቅርስ ሲቀባበሏት ሶስተኛ ትውልድ ላይ ደርሳለች። አራተኛው ትውልድ መሪ ማን እንደሚሆን ገና ባይለይለትም ከቤተሰቡ እንደማይወጣ ግን ፍንጮች መታየት ጀምረዋል። ከሰሞኑን ኪም ጆንግ ኡን በተገኙበት መድረክ ሁሉ ዕድሜዋ ከ13 ዓመት እንደማይበልጥ የሚገመትላት ታዳጊ አብራቸው ትታያለች። የምትገኝባቸው መድረኮች ለታዳጊ ዕድሜዋ የማይመጥኑ ቢሆኑም እሷ ግን ለልጅ በሚኮመጥጡ መድረኮች ላይ መገኘት የጀመረችው ገና የ10 ዓመት ልጅ እያለች ከ2022 ጀምሮ ነበር። ይህ በሰሜን ኮሪያ መሪዎች የቤተሰብ ታሪክ የተለመደ አይደለም። በዚህ ዕድሜያቸው እንኳንና በየአደባባዩ አብረዋቸው ሊታዩ ስንት ልጆች እንዳሏቸው፣ ማን እንደሚባሉና የት እንደሚገኙም ማንም አያውቅም ነበር። የሰሞኑን የኪም ጆንግ ኡን ድርጊት ግን ምናልባትም ቀጣዩዋን የአገሪቱን መሪ ለሕዝባቸው እያስተዋወቁ መሪነትንም እያለማመዷት ይሆናል በሚል ተጠርጥሯል። ቁጥራቸውና ጾታቸው በትክክል ባይታወቅም ኪም ጆንግ ኡን ሶስት ልጆች እንዳሏቸው ይታመናል። አሁን በየመድረኩ ይዘዋት የሚዞሯት ልጃቸው ኪም ጁ ኤ ትባላለች። ከሶስቱ ልጆቻቸው ሁለተኛዋ እንደሆነች ተገምቷል። የሰሞኑን የአባትና ልጅ በየመድረኩ ደጋግሞ መታየት ከዚህ ቀደም ቀጣዩዋ የሀገሪቱ መሪ የፕሬዝደንቱ እህት ኪም ዮ ጆንግ ልትሆን ትችላለች በሚል ይሰጥ የነበረውን መላምት ያፋለሰ ሆኗል። በሰሜን ኮሪያ መሪ መሆን ታላቅ ክብርን ያስገኛል። እስካሁን ከመሯት ሶስት ፕሬዝደንቶች ሁለቱ የሀገሪቱ መስራች የሚል ክብር ተሰጥቷቸዋል። በፒዮንግያንግ አደባባይ ታላቅ ሐውልት ቆሞላቸዋል። ሕንፃዎች ላይ ምስላቸው ይታያል። በእያንዳንዱ ግለሰብ ቤትም ይገኛል። ማንም በቱሪስት ቪዛ ሰሜን ኮሪያ የገባ ሰው ጉብኝቱን የሚጀምረው በመሪዎቹ ሐውልት ስር የአበባ ጉንጉን በማስቀመጥ ከጉልበቱ ሸብረክ ከወገቡ ጎንበስ ብሎ የአክብሮት ሰላምታ በመስጠት ነው። ዜጋ ከሆኑ ደግሞ ቀኖትን የሚጀምሩት በቤቱ የሚገኘውን የመሪዎቹን ፎቶ ለዚህ ተብሎ በልዩ ሁኔታ በተዘጋጀና በልዩ ክብር በንጽህና በተያዘ ፎጣ በማጽዳት ነው። ይህንን ሳያደርጉ ቀርተው ድንገት በሚደረጉ ጉብኝቶች ፎቶው ወይም የማጽጃ ፎጣው ቆሽሾ ከተገኘ ቅጣቱ ከባድ ነው። ይህ በአደባባይ ሁነቶችም ጭምር በግልጽ የሚታይ እንጂ ድብቅ አይደለም። የምትመለከቷቸው እጃቸው እስኪግል የሚያጨበጭቡ፣ ዓይናቸው እስኪቀላ በእንባ የሚታጠቡ ሰዎች ዘመድ ሞቶባቸው እንዳይመስላችሁ፣ መሪያቸውን በአካል በማየታቸው የደስታ ሲቃ ይዟቸው እንጂ። ነገርየው በዚያ አያበቃም። መሪዎቹ በሕይወት በነበሩበት ዘመን ነክተውታል፣ ተቀምጠውበታል፣ አልፈውበታል በተባለበት ቦታ ሁሉ የአምልኮ የሚመስል ፍቅርም ያሳያሉ። ይህ ድርጊታቸው እውነት ከልባቸው ወይስ ነፍስ ይዟቸው የሚለውን ከአድራጊዎቹ ውጪ ማንም መመስከር ባይችልም ቢያንስ በሌላው ዓለም የተለመደ አይደለም።
የዛሬ ጉብኝታችንን በዚሁ አበቃን። አብራችሁን ስለቆያችሁ እናመሰግናለን።